ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን በሰላም ወደ ምረት ቻናል መጣችሁ። ዛሬ ላወራችሁ የወደድኩት ሀሳብ ስደትን በተመለከተ ነው። እኔንም ጨምሮ ስደት የተለያየ ገጽ አለው። አዋቂዎቹ እንደሚሉት አንድ ሰው መጀመሪያ ተሰዶ ሌላ ሀገር ሲገባ የሚሰማው ስሜት ደስታ ነው፣ እረፍት ነው። ያሰበው እንደተከናወነለት እንደተሳካለት አይምሮ ስለሚነግረው የመጀመሪያ አካባቢ ደስ ይሰኛል። ምንም የሚያስበው ነገር አይኖርም። አካባቢዎቹን መሄድ፣ ማየት፣ መዞር፣ አዳዲስ ነገር የማወቅ ሀሳብ ብቻ ነው የሚኖረው። የመጀመሪያ የስደት አካባቢ መንግስት ተቀብሎ ስለሚያኖር ስለሚበላ፣ ስለሚጠጣና ስለሚለበስ አይታሰብም። በተለይ ደግሞ ወደ አውሮፓ አካባቢ ከሆነ የሌላውን ስለማላቅ ብዙ መናገር ባልችልም ይሄ የመጀመሪያው የስደት ደረጃ ሲሆን ከዛ ቀጥሎ ደግሞ እየቆየ ሲሄድ ሁለተኛው ደረጃ ይመጣል። ሁለተኛው መልክ ወረቀት ይሰጡኝ ይሆን? ይቀበሉኝ ይሆን? መኖር እችል ይሆን? እንዴት ነው ወደፊት የሚሆነው? እንዴት ነው የምኖረው? እንዴት ነው ቤተሰቤን የምረዳው? የሚለው ነገር ደግሞ ያስጨንቃል። ይሄኛው ደረጃ ይሄኛው የስደት መልክ በጣም ከባዱ፣ በጣም አሰልቹ፣ በጣም ብዙዎችን አይምሯቸውን የሚያበላሽ፣ መቋቋም አቅቷቸው ብዙ ነገር ውስጥ የሚገቡበት ጊዜ ነው። ከዛ ቀጥሎ ያለው ደግሞ እግዚአብሔር የረዳው ወረቀት ያገኘ ሰው ደግሞ ሁሉ የተሳካለት የሚመስልበት ጊዜ ነው። የዛን ጊዜ ወረቀት ሲሰጥ መኖር እንደሚቻል ሲታሰብ እቅዱን በሙሉ ወደ ተግባር ለማድረግ ይሞከራል። የሚያገባው ያገባል፣ ቤት የሚገዛው ወይም የሚከራየው፣ ቤተሰብ የሚረዳው፣ ስራ የሚይዘው፣ ሁሉም ሲያስበው ሲያልመው የኖረውን ነገር ሁሉ ለማድረግ ይጥራል። ህይወት ግን እንዲህ ብቻ አይቀጥልም። ሁሉ ሲሳካ፣ ሁሉ ሲሟላ፣ የታቀደው ሁሉ ሲሆን ደግሞ እንደገና ደግሞ ተመልሶ ወደኋላ ስለ ሀገሩ እንዴት እንደሚኖር ከዚህ በኋላ መቼም ሁላችንም እንደምናውቀው እስከ መጨረሻው ሰው ሀገር መኖር የሚፈልግ ሰው የለም። ወደ ቤተሰቡ፣ ወደ አካባቢው፣ ወደ ቀዬው፣ ወደ ወንዙ፣ ወደ ባህሉ፣ ወደ ራሱ አኗኗር መመለስ ይፈልጋል። ስለዚህ መቼ ነው የምመለሰው? እስከ መቼ ሰው ሀገር፣ እስከ መቼ ለሰው ሀገር ጉልበቴን አፍስሼ የሚለው ነገር ደግሞ ይመጣል። ስለዚህ ደግሞ ወደ ሀገር የመመለስ ሀሳብ ደግሞ አይምሮ ውስጥ ይመላለሳል። ስለዚህ ለመሰደድ የምታስቡ ወይም ከተሰደዳችሁ ጥቂት ጊዜ የሆናችሁ ወይም ደግሞ እግዚአብሔር ረድቷችሁ ወረቀት አግኝታችሁ ኑሯችሁን እያከናወናችሁ ያላችሁ ወይም ደግሞ ሁሉን እንደ ሀሳባችሁ እግዚአብሔር አሳክቶላችሁ ከዚህ በኋላስ ምንድን ነው የኔ ነገር? መቼ ነው ወደ ሀገር የምመለሰው? ወደ ሕዝቤ፣ ወደ ቋንቋዬ፣ እኔን ወደሚመስለው ለምትሉ ለሁላችሁም እግዚአብሔር እንደየሁኔታዎቻችሁ እኔንም ጨምሮ እንዲረዳችሁ እንዲረዳን ልባዊ ምኞቴ ነው። እንግዲህ ያለንበትን ሁኔታ ያለንበትን ደረጃ አውቀን ከፊት ምን እንደሚጠብቀን ትንሽ ጥቆማ ይሰጣል ብዬ ስላሰብኩኝ ነው ያካፈልኳችሁ። ስለሰማችሁኝ አመሰግናለሁ። መልካሙን ሁሉ እመኛለሁ። እግዚአብሔር በነገር ሁሉ ያግዛችሁ። ሰላም።